መንፈስ ቅዱስ አሐዱ አምላክ አሜን። አሁኑን ይደመጥ፣ እጅግ ድንቅ ነው። ሁላችሁም አያምልጣችሁም። መንፈሳዊነት በዚህ ጾም መደመጥ ያለበት ነው። ለመሆኑ መንፈሳዊነት ምንድን ነው? ረጅም ቀሚስ መልበስ ነውን? ጸጉርን ባሮጌ ሻሽ መሸፈን ነው? ገላን ያለመታጠብ ነው? አንገት መድፋት ብቻ ነው? ቀስ ብሎ መናገር ነው? ኋላ ቀርነት ነው? በመንፈሳዊ ሕይወት ለመኖር ከኛ የሚጠበቁ ነገሮች ምንድን ናቸው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንድጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ለመሆኑ መንፈሳዊነት ምንድን ነው? ረጅም ቀሚስ መልበስ ነውን? ጸጉርን ባሮጌ ሻሽ መሸፈን ነው? ገላን ያለመታጠብ ነው? አንገትን መድፋት ብቻ ነው? ቀስ ብሎ መናገር ነው? ኋላ ቀርነት ነው? አይመስለኝም። ቴሌቪዥን አለማየት፣ ኢሜል አለመጠቀም ነው? ከጸሎት መጽሐፍት በቀር ሌላ ነገር አለማንበብ ነውን? መንፈሳዊነት እኮ በመንፈስ ቅዱስ መመራት ነው። ራስን ማሸነፍ ነው። አእምሮንና ልቡናን ቀና ቀና ሰላማዊ ማድረግ ነው። ለመሆኑ የውስጡ መንፈሳዊነት አይደለም እንዲህ ወደ ላይ መገለጥ ያለበት? ስለ ሐዋርያት ስንናገር እኮ የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው፣ የልብሳቸው ቅድስና ደግሞ ለጥላቸው፣ ለጥላቸው ተረፈ ነው የምንለው። መንፈሳዊነት ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አልነበረም። አንዳንድ ጊዜ መንፈሳዊነት ከመንፈሳዊነት ጋር እየተመሳሰለ የምንቸገር ይመስለናል። ዲያቆን ኤፍሬም እሸቴ፣ ቀሲስ ኤፍሬም እሸቴ ይህችን ቃል ነው ያመጧት። ከሁለት ቃል መንፈሳዊና መሳይ ከሚሉ ቃላት ቆራርጠው መንፈሳዊ የሚል ቃልን ፈጠሩ። ትርጉሙም መንፈሳዊ መሳይ ማለት ነው። እነዚህ ሰዎች መንፈሳውያን ይመስላሉ እንጂ አይደሉም። አባ ኤፍሬም ሶርያዊ ባስልዮስን ለማየት በሄደ ጊዜ ስለ ክብረ ወንጌል ሲል ከላይ የወርቅ ልብስ ለብሶ የወርቅ ወንበር ዘርግቶ የወርቅ ጫማ ተጫምቶ በጉባኤው ላይ ባየው ጊዜ ደገኛ መምህር የተባለው ባስልዮስ ይሄ ነውን ብሎ ነበር። በኋላ ግን ታምራቱን አይቶ አድንቆታል። አንዳንድ ጊዜ የውጭ ገጽታ ውስጥ ሊገልጥም ላይገልጥም ይችላልና ልክ ነው። ክርስቲያናዊ አነጋገር፣ አለባበስ፣ አረማመድ፣ ገጽታ ያስፈልጋል። ይህ ማለት መንፈሳዊነት ጅልነት፣ ከርፋፋነት፣ ኋላ ቀርነት ወይንም ደግሞ ንጽህናን አለመጠበቅ ማለት ግን አይደለም። በመንፈሳዊነታቸው የሚደነቁት የቤተ ክርስቲያን ከዋክብት እነ ዮሐንስ አፈወርቅ፣ ጎርጎርዮስ ዘኑሲስ፣ ጎርጎርዮስ ዘንዚናዙ፣ ባስልዮስ ዘቂሳርያ በዘመኑ የነበረው የግሪክ ፍልስፍናና እውቀት የበለጸጉ ነገር ግን እውቀታቸውና ስልጣኔያቸውን በወንጌል የቃኙ ነበሩ። ብዙዎቻችን ከውስጥ ለሚመነጩ ትዕግስትን፣ ደግነትን፣ ታዛዥነትን፣ ትሕትናን፣ አርቆ ማሰብን፣ ሐዘኔታን፣ ፍቅርን፣ ትጋትን ለመሰሉ ነገሮች ትኩረት አንሰጥም። ከዚያ ይልቅ ተዋናይ ሊያደርጉት የሚችሉትን የውጭ ገጽታን ብቻ ለማየት መመዘን እንመርጣለን። እውነተኛው መንፈሳዊነት ግን ከመንፈሳዊነት መለየት አለበት። መንፈሳዊ ሰዎች የራሳቸው መለያ ባህሪያት አሏቸው። እነዚህ ሰዎች ከውስጣዊ መንፈሳዊነት ይልቅ ለውጫዊ ነገሮች ትልቅ ትኩረት ይሰጣሉ። አንዳንድ ጊዜ ውስጣዊ ማንነታቸውን ለመሸፈን ሲሉ ሕግ ከሚፈቅደው በላይ ለውጫዊ ገጽታ ይጨነቃሉ። ቤተ ክርስቲያን ስለ ጸጉር አያያዝ የራሷ ባህል አላት። እነርሱ ግን ጸጉር መታጠብን ኃጢአት ያደርጉታል። ክርስቲያኖች የሚለብሱት ልብስ ራሳቸውን የማያጋልጥ እንዲሆን ትመክራለች። እነርሱ ግን ልብስ ሁሉ መሬት ካልጠረገ ይላሉ። እያደፈ በመልበስ የአእምሮ ችግር ያለባቸው ይመስል እጅግ ቀስ ብለው በመናገር ሰው መሆናቸውን ረስተው ምንም ነገር እንደማይበሉና እንደማይጠጡ በማሳመን አረንጓዴ፣ ቢጫ፣ ቀይ በመልበስ ሰንሰለት በመታጠቅ ትልልቅ መቁጠሪያ እጃቸው ላይ በመጠቅለል ይበልጥ መንፈሳዊ ሆነው መታየት ይፈልጋሉ። ቀሲስ ደጀኔ ሽፈራው በዱርዬና በሴተኛ አዳሪዎች ዘንድ ያለውን ያህል ፈሪሃ እግዚአብሔር በአገልጋዮች ዘንድ የለም ይል ነበር። አንዳንዶች በአገልግሎቱ እየበረቱ ሲሄዱ ከመንፈሳዊነት ወደ መንፈሳዊነት ስለሚለወጡ ጋሽ ግርማ ከበደ ከሚያስተምረው ነገር የማረሰው ቃል አለ። ሰው የሚጠላውን ኃጢአት ደጋግሞ ይሰራዋል ይላል። ለምንድን ነው ደጋግሞ ይሰራዋል ያለው? እኔ እንደተረዳሁት መጀመሪያውኑ ሰው ውስጡ ያላመነበትንና ሊያደርገው የማይፈልገውን ነገር ነው ለማስመሰል ሲል እያወራ ያለው። ስለዚህ በውስጡ ያንን የጠላውን ነገር ላለማድረግ መንፈሳዊ ተጋድሎ ስለማያደርግ ደጋግሞ ሲሰራው ይገኛል። እንዲያውም አንዳንዶች መንፈሳውያን ስለ አንድ ሰው መንፈሳዊነት ደጋግሞ በጥላቻ ወይንም በንቀት ወይንም ደግሞ በመመጻደቅ የሚያወሩ ከሆነ ያን ጊዜ አንዳች ነገር ተረዱ። ሳያስቡ እየተናገሩ ያሉት ስለ ራሳቸው ነው። መንፈሳውያን ሰዎች ስለ ሌሎች ውድቀት ሲያነሱ ከርኅራኄና ከሐዘኔታ ጋር ነው። የደስታ ስሜት አይሰማቸውም፣ እንደ ጀብዱም አይቆጥሩትም። ለዚህም ነው በቅዳሴ አትናቴዎስ ሊቁ ስለ አዳምና ሔዋን አንስቶ እኛ እናንተን ልንወቅሳችሁ አንችልም በማለት የተናገረው። መንፈሳውያን ይነበባሉ፣ መንፈሳውያን ግን ይታያሉ። መንፈሳውያን ይቀመሳሉ፣ መንፈሳውያን ግን ይላሳሉ። መንፈሳውያን ያዳምጣሉ፣ መንፈሳውያን ግን ይለፈልፋሉ። መንፈሳውያን ያስተውላሉ፣ መንፈሳውያን ግን ይቸኩላሉ።
መንፈሳውያን ያጠግባሉ፣ መንፈሳውያን ግን ያቁለጨልጫሉ። መንፈሳውያን ይመዝናሉ፣ መንፈሳውያን ግን ያፍሳሉ። መንፈሳውያን ያርማሉ፣ መንፈሳውያን ግን ይተቻሉ። መንፈሳውያን ጠላቶቻቸውን 1000 ዕድል ይሰጣሉ። መንፈሳውያን ግን ወዳጆቻቸውን ጠላቶቻቸው ለማድረግ 1000 በር ይከፍታሉ። መንፈሳውያን ይጾማሉ፣ መንፈሳውያን ይራባሉ። መንፈሳውያን ይጸልያሉ፣ መንፈሳውያን ግን ይናገራሉ፣ ያነባሉ። መንፈሳውያን ሱባኤ ይዛሉ፣ መንፈሳውያን ግን ስለ ሱባኤያቸው ያወራሉ። መንፈሳውያን ይሰጣሉ፣ መንፈሳውያን ግን ሲሰጡ ያሳያሉ። መንፈሳውያን ቃለ እግዚአብሔርን ያስተምራሉ፣ መንፈሳውያን ግን በራሳቸው ቃላት ይጠበባሉ። መንፈሳውያን ወደ ውስጥ፣ መንፈሳውያን ወደ ውጭ ያሉ። መንፈሳውያን የነገን፣ መንፈሳውያን የዛሬን ያሉ። መንፈሳውያን ምክንያቱን፣ መንፈሳውያን ድርጊቱን ያሉ። መንፈሳውያን ራሳቸውን፣ መንፈሳውያን ሌላውን ያሉ። መንፈሳውያን ከመፍረዳቸው በፊት ይመክራሉ፣ መንፈሳውያን ከፈረዱ በኋላ ይመክራሉ። መንፈሳውያን 9 ጊዜ ለክተው አንድ ጊዜ ይሰፋሉ። መንፈሳውያን ግን 9 ጊዜ ሰፍተው አንድ ጊዜ ይለካሉ። መንፈሳውያን ከመናገራቸው በፊት ያስባሉ። መንፈሳውያን ከተናገሩ በኋላ ያስባሉ። መንፈሳውያን ይወስናሉ፣ መንፈሳውያን አስተያየት ያበዛሉ። መንፈሳውያን ሰው እንዳይሞት በችግሩ ጊዜ ይረዳሉ። መንፈሳውያን ግን ሰው ሲሞት የለቅሶ ትርኢት ያሳያሉ። መንፈሳውያን ስለ ሌሎች በጎ መናገርን ያዘወትራሉ። መንፈሳውያን ስለ ራሳቸው በጎ መናገርን ይፈልጋሉ። መንፈሳውያን ነጭና ጥቁር ብቻ ያሉ፣ መንፈሳውያን ግን ግራጫንም ጨምረው ይመለከታሉ። መንፈሳዊ ሰው አንድ ሰው ነው። መንፈሳዊ ሰው ግን ሁለት ሰው ነው። ውጭ ሌላ፣ ውስጡ ደግሞ ሌላ ነው። ገና ያልተሸነፈ እንዲያውም እየገነገነና እየገነተረ የሚሄድ ክፉ ጠባይ አለባቸው። አይጋደሉትም፣ አይጸየፉትም፣ ሊያሸንፉት አይፈልጉም፣ አይቃወሙትም። በሌላ በኩል ደግሞ እንደ ጥሩ ተዋናይ ባለባበስ፣ ባነጋገር፣ ባረማመድ፣ በመቅለስለስ፣ በመሸፋፈንና ለሰው መስለው በመታየት ሊገልጡት የሚፈልጉትን ሌላ ማንነት ደግሞ አላቸው። ይህ የውስጥ ማንነት አንድ ቀን ያሸንፍና እንደ ዴማስ ያስኮበልላቸዋል። ያን ጊዜ በሰው ይፈርዱ የነበሩትን ነገር ሁሉ አብዝቶ ያደርጉታል። ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ የተባለ ይደርስባቸዋል። አንዳንድ የመንፈሳዊነት ሕይወት ሳይሆን በሽታ ነው ማለት ይቻላል። ያውም የአእምሮ መዛባት፣ በሁለት ማንነቶች መካከል እየተምታቱ መኖር። መንፈሳዊ ሰው ኃጢአት ቢሰራ እንኳን ንስሐ ይገባበታል፣ ያርመዋል፣ ይጋደልበታል። ኃጢአቱን በመሸፈንና በማስመሰል ሳይሆን በመጋደልና በማስወገድ ያምናል። መንፈሳዊ ሰው ግን ሌሎች እንዳያዩት እንጂ እግዚአብሔር እንዳያየው አይጨነቅም። አሁን እኛ እስኪ ራሳችንን እንየው፣ መንፈሳዊ ነን ወይንስ መንፈሳዊ? በመንፈሳዊ ሕይወት ለመኖር ከኛ የሚጠበቁ ነገሮች ምንድን ናቸው የሚል ጥያቄ በሕሊናችን መመላለሱ አይቀሬ ነው። ለጥያቄያችሁ መልስ ለማግኘትና በመንፈሳዊ ሕይወት ጸንተን ለመኖር የሚከተሉትን ትእዛዞች ተግባራዊ እናደርጋቸው። ቃለ እግዚአብሔርን መማር መንፈሳዊ ሕይወት ቀስ በቀስ የሚያድግ ስለሆነ በአንዴ ተነስቶ መንፈሳዊ ሰው መሆን አይቻልም። ያለንን መንፈሳዊ ጸጋም እስከ መጨረሻው አጽንተን የምንጓዝ ምግበ ነፍስ የሆነውን ቃለ እግዚአብሔር ስንማር ስንሰማ ብቻ ነው። ሰው መማሩን መጠየቁን የአባቶች ምክር ካቆመ ለተለያዩ ፈተናዎች እየተጋለጠ መሄዱን ያሳያል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም፣ ማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ተብሎ እንደተጻፈ መማር፣ ቅዱሳት መጻሕፍትን ማንበብ፣ አባቶችን መጠየቅ በእግዚአብሔር እንድንታመን በቅዱሳን አማላጅነትና ተራዳይነት አምነን እንድንጠቀም የቤተ ክርስቲያናችንን ታሪክ፣ ሕግ፣ ስርዓት፣ ዶግማና ቀኖና እንድናውቅ ያደርጋል። ቅዱስ ጳውሎስ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እንዳለ ቅዱሳት መጻሕፍት ለመንፈሳዊ ሕይወት እጅግ አስፈላጊዎች ናቸው። በእርግጥ ቅዱሳት መጻሕፍትን በቀላሉ ማግኘት ከባድ ሊሆን ይችላል። ነገር ግን ዛሬ የምንኖርበት ዓለም በቴክኖሎጂው ሰውን ከሰው ማገናኘት የምንፈልገውን ነገር በፍጥነት ለማገናኘት የምታስችልበት ደረጃ ላይ ደርሳለች። ስለዚህ የቴክኖሎጂ የመረጃ መረብ ለመንፈሳዊ አገልግሎት በመጠቀም ለነፍሳችን የሚያስፈልጋትን ምግብ መመገብ እንችላለን። እዚህ ላይ ግን በጥንቃቄ ማወቅ የሚገባን ነገር ትክክለኛ የቤተ ክርስቲያናችን አስተምህሮ የሚተላለፍበት ድረገጹ የቱን የሚለውን መሰመር አለበት። ብዙዎች በስሜ ይመጣሉ የሚለውን የወንጌል ቃል ይፈጸም ዘንድ በርካቶች በቤተ ክርስቲያናችን ስም የጡመራ ድረገጽ ከፍተው ቅዱሳንን ሲሰድቡ የብሉይና የአዲስ ኪዳንን ሕግ አሟልታና አስማምታ የያዘችውን ቤተ ክርስቲያን ሲተቹ ከዚህም አልፎም አምላክ ቅድስተ ቅዱሳን ድንግል ማርያምን መግለጽ በሚከብድ መልኩ ሲጽፉና ሲናገሩ እናያለን፣ እንሰማለን። ብርሃነ ዓለም ቅዱስ ጳውሎስ የአምልኮት መልክ አላቸው ኃይሉን ግን ክደዋል፣ ከነዚህ ደግሞ ራቅ ብሎ ለመንፈስ ልጁ ለጢሞቴዎስ እንዳስጠነቀቀው እኛም ከነዚህ ርቀን የራሳችን የሆኑትን ድረገጽ ለይተን በመጠቀም መንፈሳዊ ሕይወታችንን ማሳደግ ይኖርብናል።
ሌላኛው ትእዛዛተ እግዚአብሔርን መጠበቅ ነው። አባቶቻችን ሃይማኖት ካለ ስርዓት ዋጋ የለውም፣ ካለ ምግባር መንግስተ ሰማያት ሊያስገባን አይችልም በማለት የእግዚአብሔርን ትእዛዝና ሕግ መፈጸም መጠበቅ እንዳለብን በአጽንኦት ይነግሩናል። ምክንያቱም የእግዚአብሔር ሕግና ትእዛዝ ሁሉን አሟልቶ የያዘ ነውና በትእዛዛት ውስጥ ስለ እግዚአብሔር ማንነትና ምንነት፣ መልካም ምግባር መፈጸም እንዳለብንና ሃይማኖታችንን ስርዓትና ሕግ እንረዳበታለን። ስለዚህ በመንፈሳዊ ሕይወት ለመኖርና መንፈሳዊ ሰው ለመሆን ትእዛዙን መፈጸምና መጠበቅ ያስፈልጋል። በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ላይ እግዚአብሔር እንዲህ ይላል፣ የሚወደኝ ቢኖር ትእዛዜን ይጠብቅ ይላል። መቼም እግዚአብሔርን የማይወድ ማንም የለም። እርሱን የምንወድ ከሆነ ደግሞ ትእዛዙን መጠበቅ ነው። እግዚአብሔር በእኔ የምታምኑ ከሆነ ከወደዳችሁኝ ካከበራችሁኝ ሕግና ትእዛዜን ጠብቁ ፈጽሙ በማለት ትእዛዙን መጠበቅ እርሱን መውደዳችንን የምንገልጽበት መንገድ መሆኑን ይነግረናል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው በማለት ስድስቱ ቃላት ወንጌል በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እና አስርቱ ትእዛዛት ኦሪት ዘጸአት 20 ከቁጥር 1 እስከ 17 ከጾምና ከጸሎት ጋር መፈጸም እንዳለብን ያስረዳናል። ሌላው ጾምና ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ መለመን፣ መጠየቅ፣ መማጸን ማለት ነው። እንዲሁም ሰው ሀሳቡን ለእግዚአብሔር የሚገልጥበት፣ እግዚአብሔር የሰውን ልመና ተቀብሎ ፈቃዱን የሚፈጽምበት ረቂቅ ምስጢር ነው። ጾምና ጸሎት ሁለቱ የማይለያዩ የእግዚአብሔር የበረከት ስጦታዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በምድር በነበረበት ጊዜ ከፈጸማቸው አበይት ተግባራት መካከል ጾምና ጸሎት ይገኙበታል። እርሱ የዲያብሎስን ፈተና በጾምና በጸሎት ድል እንደምንነሳው በገዳመ ቆሮንቶስ ለ40 ቀንና 40 ሌሊት ጾሞና ጸልዮ አሳይቶናል። አምላካችን ኢየሱስ ክርስቶስ ለሐዋርያት ወደ ፈተና እንዳትገቡ ትጉና ጸልዩ፣ ፈተና እንዳይገጥማችሁ ተግታችሁ ጸልዩ ብሎ እንዳስተማራቸው እኛም ወደ ፈተና እንዳንገባ በጸሎት መትጋት ያስፈልጋል። ጾምና ጸሎት ወደ ፈተና እንዳንገባ የምንጠበቅበትና ከፈተናም የምንወጣበት ታላቅ መሳሪያ መሆኑን መጽሐፍ ቅዱስ ያስረዳናል። ሌላኛው ትዕግስት ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ትዕግስት ከመንፈስ ፍሬዎች አንዱ ነው። የመንፈስ ፍሬ ብሎ የዘረዘራቸው ምግባረ ሰናያት እርስ በርሳቸው ግንኙነት አላቸው። እምነት ያለው ሰው የዋሃት፣ ቸርነት፣ በጎነት ሊኖረው ይገባል። ፍቅር ያለው ሰው ደስታ፣ ሰላም፣ ከነዚህም ጋር ትዕግስትም አለው። ፍቅርና እምነት ያለው ሰው ራሱን መግዛት ይችላል፣ ፍቅር ይታገሳል እንዲል። ትዕግስት ቻይ፣ ልበ ሰፊ፣ ትሑትና መሐሪ የሆነ ሰው ጠባይ መለያ ነው። ትዕግስት ዘርፈ ብዙ ነው። በአገልግሎት፣ በጸሎት፣ በማህበራዊ ትዕግስት አስፈላጊ ነው። ትዕግስት የሌለው ሰው በቀላሉ ይጨነቃል፣ ይረበሻል፣ ይበሳጫል። ምክንያቱም ለምን አሁን የምፈልገው ነገር አልሆነም ብሎ ስለማይረጋጋና ስለሚቸኩል ነው። በተለይ በስደት ዓለም ስንኖር የምናያቸው የምንሰማቸውና የምናገኛቸው ነገሮች በአብዛኛው ትዕግስትን የሚፈታተኑ ስለሆኑ ትዕግስት ከመቼውም በበለጠ ያስፈልጋል። ጠቢቡ ሰለሞን ለሁሉም ጊዜ ያለው እንዳለ ጸሎታችን፣ ልመናችን መልስ የሚያገኝበት፣ የሚያስፈልገን ስጋዊ ነገር የምናገኝበት፣ እጅግ አስቸጋሪ መስሎ የሚታየን የብቸኝነት የስደት ኑሮ የሚያበቃበት ጊዜ አለን። ይህን በትዕግስት መጠበቅ ይኖርብናል። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። ዕንባቆም ምዕራፍ 2 ከቁጥር 3። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽና ዲያቆን ዳንኤል ክብረት።